መንፈስ ቅዱስ አሐዱ አምላክ አሜን። እኔ ከ9 ዓመት በፊት ነው፣ ከ10 ዓመት በፊት አንድ ጓደኛዬ ናት የነገረችኝ። ስመ ክርስትና የወለተ ስላሴ እና እኔም አረብ ሀገር ነበርኩኝ እና ከዚህ አጋጣሚ የመጣች ጓደኛዬ ናት ስለዘብር ነገረችኝ። እኔ እዛ ሁኜ ወንድሞቼ እንዲመጡ ወደዚህ ነገርኳቸው፣ አልመጡም እነሱ። እኔ መጣሁኝ። ከአመታት በኋላ ስመጣ በመጣሁ በሶስተኛ ቀኔ መጣሁ ወደዚህ። ታናሽ እህቴን ያማት ነበር፣ እሷን ይዤ መጣሁኝ። እዚህ 16 ሱባኤን እዚህ አሳለፍን እና እኔ በዛን ሰዓት ይሄ የማግባት የምናምኑም ሀሳቡም አልነበረኝም። ግን ምን ብዬ ጠየቅኩት? ቅዱስ ገብርኤል ደጅ ደርሻለሁኝ፣ እህቴንም ረሃት እኔንም በትዳርና በልጅ ከባረከኝ መጥቼ ደጅ እሳለማለሁኝ ታምርንም እናገራለሁ ብዬ ተስዬ ሄድኩኝ። ከ9 ዓመት በፊት። ከዛ እህቴም ተሽሏት ድና አግብታ አሁን የአንድ ልጅ እናት ነች። እኔም ከዚህ ነሐሴ ነው የሄድኩት፣ ሱባኤ ጨርሼ ጥቅምት 19 ከባለቤቴ ጋር ተጋባን እና ያው በቤተክርስቲያን አገባሁ። በአመቱ ልጅ ወለድኩኝ። ልጄ የ2 አመት ልጅ ሆኖ መጣሁ። ይህን ቃል ኪዳን ስላሰ ማለት አለኝ ስለቴ አለብኝ ብዬ ልጄንም ባለቤቴንም ይዤ መጣን። ግን መተን የት ነው አርባራ መድኃኔዓለም ጉዞ አርባራ መድኃኔዓለም አድሮ ገብርኤል ተሳልሞ እንደሚሄድ ነው የመጣ ነው። ከግቢ ገብርኤል ጉዞ ማህበር ትንሽ ጋር መጣን። ግን ከአርባራ ተመለሰ። እንግዲህ እግዚአብሔር አልፈቀደም ማለት ነው እዚህ ደጅ እንድደርስ። ዘብር አልገባንም። የተወሰኑ ሰዎች መጡ። የኛ መኪና ሳይመጣ ቀር። የኛ መኪና ነው የመጣው ወደዚህ፣ እኛን ግን ይዞን አልመጣንም። ብቻ የተወሰኑ ሰዎች መጡ፣ እኛ ከአርባራ ተመለስን እና በሰዓቱ በጣም ተናደድኩ። እኔ የ2 ዓመት ልጅ ነው ልጄ እና በቃ በጣም ተበሳጨው። እንዴት እኔ የመጣሁት እኮ ገብርኤል ለመድረስ ነው፣ እንዴት እንደዛ ብላችሁ ትመልሱናላችሁ ምናምን ስል አብረውን የነበሩት አባት ተይ ልጄ የእግዚአብሔር ቀንና ሰዓት አለው፣ እንደደረሽ እመኚ፣ በቃ እግዚአብሔር ምክንያት አለው እና አትበሳጭ ምናምን ብለው መካከሩን። ተመልሰን ሄድን። ስንሄድ የኛ መኪና አራት አምስት መኪና ነበር፣ እኛ አምስተኛ ነው የወጣ ነው። በጣም ቆይተን ማለት ነው። ከኛ በፊት የመጡት መኪኖች ተበላሽተው ወደኋላ ሲቀሩ አዲስ አበባ የገባ ነው እኛ አንደኛ ነን። 12 ሰዓት ደረስን እና ያው ከ7 ዓመት በኋላ እግዚአብሔር ፈቅዶ ዛሬ መጣ እና እግዚአብሔር ይመስገን። አመስግኑልኝ።
የመጣሁት ከጅማ ነው።
ኦ ጅማ፣ አመስግኑላቸው እስቲ በደንብ አድርጋችሁ።
ከዚህ በፊት እንደዚችው ብዙ ነገር ነበረ፣ ብዙም ነበረን ነገር ወደመ፣ አለቀ።
ይንገሩ።
ቤቴ ባዶ ሆነ። ምን በላ አጣን፣ ምን ጠጣ አጣን። ልጆቼ ምንም ሜዳ ቀሩ። በቃ ራቁታቸው ቀሩ፣ ራቁታችን ቀረ። ቤቴ ምንም ነገር የለም። ከዛን የዛሬ ወደ 20 አመት 19 አመት እንደዚህ ይሆናል። ተነስተን ከልጄም ጋር ከልጆቼ ጋር ከሴቷም ጋር ተነስተን መጣን።
የት?
እዚችው ዘብር።
ዘብር። የዛሬ 19 አመት።
አዎ።
የመላኩን ስራ እየሰማችሁ እሺ።
መጣን። ከዛን ሄድን፣ ኮኬለሽም ሄደናል። በቃ ያልደረስንበት ቦታ የለም። ከዛን ወደዚህ መጣን። መጨረሻ ላይ መጣን። ከዛን በቃ ምንም ነገር አጣን። እዚሁ መጣው፣ ለሱም ነገርኩት። አዘቀዘቅን። ተነስተን ወደ ቤታችን ገባን። እግዚአብሔር የተመሰገነ ይሁን። ልጆቼም ትንሽ እንዲሁ የሰውን ቤት ቢሆን ስራ ያዙ። ደህና ሆነን ደህና ሆነን እንጀራን በላን እየኖርን ባለቤቴም አለ እንጀራ እየበላን ኖርን። ደህና ሆነን ደህና እየሆንን እያለ በመሀል ምን እንደሆነ አላቅም፣ ከየትም እንደመጣ አላቅም። እኔ መታመም ጀመርኩ። እታመማለሁ እታመማለሁ። ወደዚህ ወደ አዲስ አበባ እመጣለሁ፣ ደህና ሆናለሁ። ተመልሼ ወደ ቤት እሄዳለሁ፣ እታመማለሁ፣ እንቅልፍ የለኝ። ከዛን በቃ አሁን ተነስቼ ወደዚህ መጣሁ። አሁን ወደ 5 ወር ሊሆነኝ ነው መጣው። በቃ ቤቴ ባዶ ነው። ባዶውን ትቼ ነው የወጣሁት። እና አሁን ከዚህ እንትን አለና በቃ
እዚህ ተመልሰው መጡ አይደል?
ተመልሼ አሁን በ20 አመቴ፣ በ19 በ20 አመቴ ነው ተመልሼ አሁን ገብርኤል መጣሁ። እሱ እንግዲህ ስራውን ይስራልኝ፣ የሚያደርግልኝ ነገር ያርግልኝ፣ ልጆቼን ይጠብቅልኝ።
አሜን።
ሁላችንም በሰላም ቤታችን ያግባል።
አሜን። ልጅ አይተዋል?
አዎ፣ እግዚአብሔር የተመሰገነ።
ረዴት ልጆት ናት፣ የልጆት ልጅ ነች።
አዎ።
ቅድም እያወራች ነበር እሷ።
ይመስገን አሁንም ደህና ነኝ። ለአሁንም ልጆቼ ደህና ናቸው። እና እስቲ ዘብሩ ልሂድና ምስጋናም ልስጠው፣ እስቲ ለቤት የሚያብቃኝ ይሄ ምናምኑም ይጣልልኝ ያንሳልኝ ብዬ መጣሁኝ። በቃ ይሄ ነው።
እሰይ፣ መጨረሻውን ያሳምርልዎት።